ማለት ነው። እንደዚህ ክብር እንደምንደርስ አልመሰላችሁም፣ ግን ዛሬ ደግሞ ያው ለዚህ ክብር በቅተናል እና ምን እንደምል ራሱ ቃላት ያጥረኛል።
የምሬ ነው የምላችሁ። በጣም ውስጤ ላይ የሆነ የማይሽር ጠባሳ አለ አይደለ? ያልፋል እኮ፣ የማያልፍ maybe የማያልፍ መስሎሽ ከሆነ already አልፏል። ግን አንቺ ግን እኔ ላይ የጣልሽብኝ ጠባሳ አይሽርም። የምሬ ነው የምላችሁ። ዱላ ይሽራል እግዚአብሔርን፣ ግን ከአንደበት ከምላስ የሚወጣ ቃል ግን በጣም ነው የሰው ልጅ የሚሰብረው፣ በጣም ነው ቅስም የሚሰብረው። እና I don't know ለምን በዚህ ልክ እንደዚህ እኔ ላይ ለመሆን እንዳሰብሽ አላቅም።
የኛ አይነት ህይወት ነገ ላይ እናንተም ሊገጥማችሁ ይችላል እና
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናል ቤተሰቦች እንደምን ቆያችሁልኝ? ሰላም ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት የፈጣሪ ሰላምታ አይለያችሁ እያልኩኝ ለቻናሌ አዲስ ከሆናችሁ subscribe እንዲሁም like፣ share እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። አይከፈልበትም እና የ subscribe button ኗን በመጫን ተባበሩኝ፣ አበረታቱኝ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ ማለት ነው። አንዳንድ ሰዎች አስመሳይና በውሸት የታጠሩ ሰዎች አሉ። በውሸት የታጠሩ ሰዎች እነማን ናችሁ ካላችሁ ለምሳሌ ስንወስድ ልክ እንደ ሩታ እህት፣ በእርግጥ አህያ ቢራገጥ ጥርስ አይሳበርም ይላል የሀገሬ ሰው ሲተርት ማለት ነው። እነሱ የፈለጉትን ነገር ቢነጋገሩ፣ የፈለጉትን ጠባሳ ብትጥልባት፣ የፈለገች ነገር ብትላት እነሱ አይለያዩም። ነገር ግን ክፉ ንግግር፣ ክፉ ቃላት መቼም መቼም ቢሆን ከአእምሮ ውስጥ አይጠፋም። ወላሂ ይህን ቪዲዮ ለሚላት share አድርጉላት፣ አድርሱልኝ ማለት ነው። እና ስለዚህ በተናገርሽበት ንግግር ሜላት፣ በተናገርሽበት ንግግር ዋጋ ያስከፍልሻል። ዋጋ የሚያስከፍልሽ ምናልባት የእናትሽ ልጅ ስለሆነች፣ እሷ እንዳንቺ ክፉ ስላልሆነች፣ ሩታ እንዳንቺ ክፉ ስላላደለች የእናትሽ ልጅ ናት፣ ልትርቅሽ አትችልም። ነገር ግን የተናገርሻትን ንግግር ስትይ ስታወሪ የነበርሽውን ቃላት ቤተሰቦችሽ እንደማያውቁ አሁን ተረድተናል ማለት ነው። ምክንያቱም ቤተሰቦችሽ ቢያውቁ አንቺ ከእሷ ጀርባ ሆነሽ ሴራ እያሴርሽ እንደሆነ ቢያውቁና ቢሰሙ እመኚኝ መጀመሪያ ከቤት የምትወጪው ሩታ በፍቅር ነው። አንቺ ግን በጣም ነበር ከቤት የምትወጪው ማለት ነው። ነገር ግን አንቺ ከጀርባዋ ሆነሽ ብዙ ነገርን ታቅጃለሽ። ጭራሽም ጭራሽም ብለሽ ብለሽ እንደዚህ እንባ ደም እስከሚያለቅሱ ድረስ እስከ ጥግ ድረስ የቻልሽውን ነገር ሄደሻል ማለት ነው። ነገር ግን አሁንም እነሱም ብለውሻል፣ እነሱም ብለውሻል። መፈመስ ካለብሽ እንኳን፣ subscribe ማግኘት ካለብሽ እንኳን በእነሱ ስር በእነሱ ጥግ ሆነሽ እነሱን በሰላም ወደሽ እህትሽን አክብረሽ ተከባብረሽ ነበር ይሄ ነገር መሆን የነበረበት ማለት ነው። አንቺ ግን እሷን ማክበር ይቅርና እሷን ማዋረድ፣ ቤተሰቦቼን እንዳርጋለ ቤተሰቦቼን አሸማቃለ እያልሽ እያሸማቀቅሻቸው ከሩታ ይልቅ አንቺ ነሽ። ሩታ እንኳን ወዳ አፍቅራ ነው ከቤት ለፍቅር ስትል የከፈለችው መስዋዕትነትን ነው ያሳየችው ለማንኛውም ሕዝብ ማለት ነው። ለተመልካቾቿም ሆነ ለአድናቂዎቿ ፍቅሯን ነው በቃ ያሳየችው። የታፈነውን እሳት ማንም ሴት በእሷ ተምሳሌት ሚዲያ ላይ ያወጡታል ማለት ነው። ያፈቀሩትን ሰው ሚዲያ ላይ ባያወጡ እንኳን በግልጽ ይናገራሉ ማለት ነው። አንቺ ግን በቃ ለማስመሰል ብዙ ነገር ስትጥሪ የቆየሽ፣ ብዙ ነገር ስትናገር የቆየሽ፣ እንደዚህ አይነት ነገር ከእናትሽ ልጅ፣ ከእናት ልጅ፣ ከእህት ማንኛችሁም ሰዎች አትመኙት፣ ወላሂ አትመኙት። በጣም ያስጠላል፣ በጣም ያሳዝናል። በእርግጥ አዎ ጊዜያችን አስከፊ ጊዜ ነው። በጣም የሚያስጠላ ጊዜ ላይ ነው ያለ ነው ማለት ነው። የሚያስጠላ ጊዜ ላይ ብንኖርም ብንሆንም ይህን ያክል በእህት ላይ እንደዚህ እንባቸው እስከሚፈስ ድረስ፣ ለዛውም በደስታቸው ቀን ይህን ያክል ችግር እስከሚደርስባቸው ድረስ እንደዚህ መሆኑ ለምን አስፈለገ? እንደዚህ መመቀኘት ለምን አስፈለገ ነው ወይስ እሷ ታናሿ ስለሆነች ቀድማት ስለወጣች ነው? ታላቋ ተቀምጣ ቀድማ ታናሿ ስላገባች ነው? በዚህ ባህርሽና በዚህ ምቀኝነትሽ እህትሽን ዝቅ በማድረግሽ፣ እንደውም አንቺ ወጣት ስለሆንሽ፣ የምሬ ነው የምላችሁ ውድ ቤተሰቦች፣ እኔ በጣም ስለተሰማኝ ነው። እሷ ወጣት ስለሆነች ሄዳ ቤተሰቦቿ እንኳን እምቢ ብሏ ከቤተሰቦቿ ጋር ማስተባበልና በጥሩ ሁኔታ ማስማማት የነበረባት እሷ እንጂ እሷ ከጀርባ ሆና እንዲለያዩ ማድረግ አልነበረባትም ማለት ነው። ይህ ሁሉ ምንድን ነው? አለማወቅ፣ ተምሮ እንዳልተማረ ሰው መሆን ድድብና ነው ብዬ ነው የማስበው። ምክንያቱም ለዩቱብ መነገጃ ብላ ይሄን ያክል ነገር በእህቷ ላይ ጭካኔና የእህቷን እንባ እንደዚህ እስከ ማፍሰስ፣ ሚዲያ ላይ እስከ ማውጣት ድረስ፣ ብዙ ነገር እስከ መፍጠር ድረስ፣ እንደዚህ እነዚህ ሁለት በሚዋደዱ ሰዎች ላይ ሌላ ሌላ ነገር እስከ ማድረግ ድረስ እየደረሰች ማለት ነው። ወላሂ በጣም ነው የሚያስጠላብሽ፣ በጣም ያስጠላብሻል። ከአንድ ታላቅ እህት ይሄ አይጠበቅም። ከአንድ ታላቅ እህት ይሄ ሊሆን አይችልም። ምክንያቱም ወጣት ስለሆንሽ እንደ ወጣትነትሽ መናገር፣ እነሱን ማስተካከል፣ እንዲቀበሏት ያለችበትን መጥፎ ነገር እንኳን ከሆነች የሆነ ነገር እንኳን ብትሆን ሚዲያ ላይ ማውጣት የለብሽም ነበረ። ግን በነገራችን ላይ ማለት ነው እኔ subscribe አርጌሽ ነበረ፣ subscribe ኡን አንስቻለሁ። አሁን ይሄንን ስል ምናልባት ብዙዎቻችሁ ልትሰድቡኝ ትችላላችሁ፣ ብዙዎቻችሁ ልትናገሩኝ ትችላላችሁ። ነገር ግን እኔ የእውነቴን ነው የምላችሁ፣ የእውነቴን ነው የምላችሁ። እኔ እንጃ እንደዚች እንደ ሰው ያስጠላኝ ነገር የለም። ምክንያቱም የስንቶቻችን ህይወት እንደዚህ የተመሰቃቀለ ሰዎች አለን። ከጀርባችን ከፊት ለፊታችን እየሳቁን ከጀርባችን ለትዳራችን ጠንክ ለፍቅራችን ጠንክ የሆኑ እህትና ወንድም እንዳሉ ነው የተረዳሁት። በእርግጥ ሁሉም አይደለም፣ አብዛኛው የእህቱን ጥሩ ህይወት ነው የሚመኘው። የዚች ደግሞ በምቀኝነት የተሞላ በቃ በህስድ የሆነ በሀገራችን አባባል የሆነ ሀሲድ ይባላል። ልክ ሀሲድ መርዝ፣ እናንተ ሀሲድ የምታውቁት ምናልባት ይሄ የሀሲድ ማዳም ቤት ሽንት ቤት የምናጸዳበት ምናምን ሊመስላችሁ ይችላል። እሱ አይደለም፣ እሱ አልነበረም። ግን እሷ ልክ በቃ በቁሟ ነው የቀበረቻት እህቷን ማለት ነው። እንደዛ መሆን አልነበረበትም። ይህንን ስል ግን ምናልባት እኔ በእነሱ መካከል ምንም የሚያገባኝ ነገር የለም። አሁንም እነግራችኋለሁ፣ አህያ ቢራገጥ ጥርስ አይሳበርም ይባላል በሀገራችን አባባል። የሆነ ነገር ቢፈጠር እህትና እህት ናቸው፣ ነገ ጠዋት ይገናኛሉ። ነገር ግን አብርሽ ደግሞ አንድ ያስቀየምከኝ ነገር ቢኖር ወንድ ልጅ ነህ፣ ቢያንስ ወንድ ልጅ እስከሆንክ ድረስ ሚዲያ ላይ ወጥተህ ቁሚ። እሷ ሴት ስለሆነች እርካሽ ስለሆነች ረክሳ ሚዲያ ላይ ወጥታ እህቴ እንደዚህ ናት፣ እሱ እንደዚህ ነው፣ እሱ ለገንዘብ ብሎ ነው አስደርጎባት ነው። አዎ ብዙ ቪዲዮዎቿን አይተናል በፊት ማለት ነው። እስካለች ስላለች ብቻ አንተ ውስጥህን ቢደማም በውስጥህ መቻል ነበረብህ እንጂ ወጥተህ ሚዲያ ላይ መናገር አልነበረብህም። ወጥተህ ሚዲያ ላይ መናገር አልነበረብህም በዚህ ልክ ማለት ነው። ምክንያቱም እንደዚህ እያለቀስክ ለእሷ ጭራሽ ላማች እያለቀስክ ለእሷ እምባህን እያፈሰስክ ለእሷ ትናገራለህ፣ መናገር አልነበረብህም። ስለዚህ ከመናገር ይልቅ መቆጠብ የሚባል ነገር አለ። ሁሉ ነገር ለሁሉም ነገር ፍቅር ያሸንፋል። ፍቅር አሸናፊ ነው ከማንምና ከምንም በላይ። ፍቅር ሁሉንም ሰው ይገዛል። ፍቅር እና ትዕግስት ያለው ሰው አሰበበት ይደርሳል። ፍቅርና ትዕግስት ያለው ሰው አሰበበት ነው የሚደርሰው። ውድ እህቶቼ ማለት ነው። ማንኛውም ሰው የሆነ ፈተና ሊመጣብን ይችላል። የሆነ ችግር ሊመጣብን ይችላል። የሆነ ስቃይ ሊመጣብን ይችላል። ግን ያንን ስቃይ ተቋቁመን ማለፍ ያለብን በትዕግስት እንደሆነ ከአብርሽና ከሩታ ተምሬያለሁ እኔ ለራሴ ማለት ነው። እሷ ማለት ሸለመጥማጥ፣ የግርግዳ ሸለመጥማጥ እባብ ኤሊ ነች። እሷ በቃ እየተጎተተች መታ በአንድ ቀን ተዋወቀች። ሳምንት 15 ቀን ሳይሞላት እዛ ምንዛካቸውን አወጣችው። መጀመሪያውኑ ጥፋት የጠፋው አብርሽ ከሩታ ጋር ማነው ሩታ ከአብርሽ ጋር ያስተዋወቀቻት ጊዜ ነው። ምክንያቱም ስለማታውቀው ሰው መናገር እንደዚህ ደፍራ ራሱ ልታወጣ አትችልም ነበረ። ግን አንድ ዩቱብ ለመፈመስ ብላ በሆነ ጥቅማ ጥቅም መጀመሪያ ቀርባ በድጋሚ ሌላ ነገር አስባ ከጀርባዋ ሴራ እያሴረች በእናቷ ልጅ በእህቷ ላይ ይህን ያክል ክፋት ግን ወላሂ በጣም ነው የሚያሳዝነው፣ በጣም ማለት ነው። እና ስለዚህ ይህም መሆን የለበትም ውድ ቤተሰቦቼ፣ እንደዚህ አይነት ንግግር ማንኛችንም ብንሆን አንድ ሰው መወሰን የሚችለው ያው ራሱ ባለቤቱ ብቻ ነው። ባለቤቱ ራሱ ባለቤቱና ባለቤቱ ብቻ፣ ሌላ ሰው መወሰን አይችልም። ምክንያቱም የተዋደዱት እነሱ ናቸው፣ የሚኖሩት እነሱ ናቸው። ምንም ነገር ቢሆኑ በራሳቸው ኃላፊነት የሚወስኑት ሕፃን ልጆች እኮ አይደሉም። ቢያንስ እድሜያቸው ከ22 ዓመት 20 ዓመት በላይ ናቸው። በራሳቸው መወሰን የሚችሉ ልጆችን አንቺ ገብተሽ እዚህ ሚዲያ ላይ ጭርጭርጭርጭር አባቴን አዋረደችው እናቴን አዋረደቻት። ግን እናትና አባቷን ሳላደንቅ አላልፍም። ያንቺን ንግግር ይዘው ልጃቸውን አለማራቃቸው፣ ሽምግልና መቀበላቸው ከምንም በላይ ያስደስታል። ይሄ ሚዲያ ላይ የሚራገበውን ወሬ ትተው፣ ልጃቸው የምታራግበውን ወሬ ትተው አንቺን ስለተቀበሉሽ ብቻ፣ ሽማግሌ ስለተቀበሉት ብቻ አብርሽን በጣም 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 ሳላደንቃቸው አላልፍም። ስለዚህ አንቺ ብትሆኚ በጣም ባለጌና አስመሳይ ሴት ነሽ። ወላሂ ሴቶችን እራሱ አትወክይም። ቢያንስ ከታናሽ እህትሽ መማር አለብሽ። ይችሊ ታናሽሽ ናት። ከታናሽ እህትሽ ተምረሽ የተሻለ ነገር ለመድረስ በቃ እሷ ሰው አንዴ ብሎባት ወጥታ አውጥተዋለች ሁሉን ነገር። ነገር ግን በጣም ሰይጣን የሆንሽባት በወንድምሽ ስታሳብቢ ነበር እንጂ ሰይጣን የሆንሽባት ከወንድሟ ይልቅ አንቺ ነበርሽ። የምሬ ነው የምልሽ። ከወንድሟ ይልቅ ሰይጣን በቃ ከላይ የተላከ ሰይጣን የሆንሽባት አንቺ እንጂ ወንድምሽ አልነበረም ማለት ነው። ምክንያቱም አንድም ቀን ወንድምሽ በሚዲያ ወጥቶ ምናልባት እናትሽ አንቺን ተከትላ አንቺ ያልሻትን አንቺን ለማፈመስ የአንቺን ምክር ሰምታ ሄዳ ዞላ የሚባለው ዩቱብም ላይ interview ተደርጎላት ቃለ መጠይቅ በስልክ ምናምን፣ ይሄ እኮ እንደውም እያዋረድሻቸው ያለሽው ወደ ሚዲያ እያሰጠሻቸው ያለሽው አንቺ እንጂ እሷ አይደለችም። እሷ ቤተሰቦቿን እንደውም በክብር አስከብራ ያንቺ አፍ ገምቶ ሸቶ ቀር እንጂ እሷ ቤተሰቦቿን አስከብራ ይሄው ሽማግሌዎቿን ልካ ተቀብላለች ይልሻለሁ። እና ውድ ቤተሰቦች ጨርሻለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።